ጊዜን፣ ገንዘብን እንዲሁም ስራን ለማቀላጠፍ የሚጠቅም እጅግ ዘመናዊና አዋጭኝ የሆነ በትንሽ ካፒታል ተነስተን ትልቅ የምንደርስበት የስራ አይነት ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ የማሳያችሁና የምጠቁማችሁ የስራ አይነት ባለንበት ቦታ ሁሉ ልንሰራው የምንችል እጅግ ዘመናዊና ያልተሰራበት ስራ ነው። እንዲሁም ደግሞ ካፒታሉ ማንኛውም ሰው ሊጀምረው የሚችል የስራ አይነት ነው። ሴት፣ ወንድ፣ ትልቅ ትንሽ፣ የተማረ ያልተማረ ሳይል መስራት የሚችለው ስራ ነው። ይህ ስራ እንግዲህ በቪዲዮ ጥንቅር ይዤላችሁ መጥቻለሁ። 10,000 ብር ብቻ ነው የሚያስፈልጋችሁ። በ10,000 ብር መጀመር እንደምትችሉ እነግራችኋለሁ ማለት ነው። ይህን ስራ ምንድን ነው፣ እንዴት ነው የምንሰራው ካላችሁኝ እንግዲህ ጥያቄያችሁን በሙሉ መልስ ታገኛላችሁ ማለት ነው። አላርጂኬ ተነስቷል። ያው የአላርጂኬ ነገር አይን ነገር ነው። ዛሬ ዘጋግቶኛል። ቢሆንም ደግሞ ለእናንተ የሚሆነውን ሳላቀርብ አልተውም ብዬ መጥቻለሁኝ። በጣም አሪፍ ስራ ነው ልጠቁማችሁ የምወደው ማለት ነው። ይህን ስራ እንዲሰሩት እፈልጋለሁ። ቪዲዮ like እንዲታደርጉ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe የሚለውን በመግጨት subscribe እንዲታደርጉ እጠይቃችኋለሁ። እንዲሁም የደውል ምልክቷን on በማድረግ የዘወትር ቪዲዮዬ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ለወዳጅ ዘመዶቻችሁም share በማድረስ እንዲታደርሱልኝ እጠይቃችኋለሁ። ወደ ቪዲዮ እንሄዳለን ማለት ነው። በዛሬው ዕለት ይዤላችሁ የመጣሁት የቪዲዮ አይነት የግርግዳ ቀለም ወይም spray paint ማሽንን የተመለከተ ይሆናል ማለት ነው። ማሽኑ ከኦንላይንም መግዛት ትችላላችሁ። አማዞን ላይ፣ የተለያዩ online market ኦች ላይ እየተሸጠ ይገኛል። በዱባይ በድርሃም ሂሳብ ከ300 ድርሃም ጀምሮ አለ ማለት ነው። እንዲሁም ሀገር ውስጥም በተለያዩ ቦታዎች ላይ በአሁኑ ሰዓት እየተሸጠ ማሽኑ ይገኛል ማለት ነው። ማሽኑ እጥን ምጥን ያለች ነች። Color ኡን ገዝታችሁ ከማሽኑ ጋር በማቀናበር መስራት የምትችሉት በጣም አሪፍ ስራ ነው ማለት ነው። ይህ ስራ መጀመሪያ ስልጠና ያስፈልገዋል። ምክንያቱም ዝም ብለን ተነስተን መርጨት ሳይሆን ዲዛይን ያለው በተለያዩ ዲዛይኖች ላይ ሊሰራ የሚችል ነው። በነገራችን ላይ የግድግዳ ቀለም ብቻ ሳይሆን በፈርኒቸር ውጤቶች እንደ ጠረጴዛ፣ like ወንበሮች፣ እንደዚህ አይነት ነገሮችም ላይ ሊሰራ ወይም ዲዛይን ልታወጡበት ልትቀልሙበት የምትችሉት የስራ አይነት ነው ማለት ነው። ፈርኒቸር
ይህ ስራ በሀገራችን ገና ያልተሰራበት ስራ ነው።
ሀገራችን ላይ የኮንስትራክሽን ስራ በአሁኑ ሰዓት በብዛት እየተሰራ በየትኛውም አካባቢ እየተጣጣፈ ይገኛል። እንዲሁም ገጠር ከተማ ሳይል በየትኛውም አካባቢ ቀለም ያልተቀባ ቤት አታገኙም ማለት ነው። ስለዚህ ቀለምን ተጠቅማችሁ በትንሽ ዋጋ ተነስታችሁ መስራት ትችላላችሁ ማለት ነው። ይህም ማለት ማሽኑን እስከ ከ5,000 እስከ 7,000፣ 6,000 ልታገኙ ትችላላችሁ በኢትዮጵያ ብር ማለት ነው። ከዛም በመቀጠል ለአንዳንድ ወጪዎች የሚሆን ደግሞ 4,000 ብር ጨምራችሁ 10,000 ብር ይሆናል ማለት ነው። ይህንን ማሽን በመግዛት እንዲሁም በአካባቢያችሁ ባለ practice ወይም ስልጠና በመውሰድ ስራውም እንደምትጀምሩት ያው እርግጠኛ ነኝ። ምክንያቱም በየቦታው አሁን ስልጠና የሚሰጡ ሰዎች አሉ። ይህንን ስልጠና ወስዳችሁ በጣም ቀላልና ዘመናዊ ነው። ጊዜያችንን ይቆጥባል። አፋጣኝ ምሳሌ ኮንትራት ብትይዙ አንድ የህንፃ ወይም ደግሞ ቤት ሰርቶ ሲጨረስ አንድ floor ሊሆን ይችላል፣ አንድ ቤት G+ ሊሆን ይችላል። ብቻ እናንተ በተለያዩ በግርፍ ላይ በተለያዩ ላይ ዲዛይን አውጥታችሁ የቀለም የክፍላቸውን ቀለም ሊሆን ይችላል፣ የሳሎናቸውን ብቻ ግድግዳውን ወሉን በደንብ የሚያስተካክሉና color ሌላ color እንዲሆንላቸው የሚፈልጉ ሰዎች አሉ። ይህን ደግሞ እናንተ ዲዛይን በማውጣት የራሳችሁን የሆነ ዲዛይን ቪዲዮ ላይ እንደምትመለከቱት ይሰራል ማለት ነው። ስለዚህ ይሄን ነገር በመጠቀም አገር ውስጥ እጅግ አዋጭኝ የሆነ ስራ መስራት ትችላላችሁ ማለት ነው። እኛ በነገራችን ላይ አብዛኞቻችን በኢትዮጵያ ውስጥ የምንፈልገው የሚታይና የሚጨበጥ ትርፍ ነው የምንፈልገው። ትርፍ ደግሞ ሳይሰራ አይመጣም። ቤተሰቦች እኔን ለምን ካዋጣ አንቺ አሰሪውም የምትሉ ሰዎች አላችሁ። እኔ ወደዚህ ስራ ስገባ ስራ የሚያዋጣ ስራ ይዤ እየሰራው ነው የምገኘው። አሁን ላይ አንገቴን ደፍቼ ዝቅ ብዬ የምሰራው ስራ ነገ ከፍ እንደሚያደርገኝ ስለማቅ እየሰራሁት እገኛለሁ። ስለዚህ ለእናንተ ደግሞ የተሻለ ስራ የኔ ይሄ አይደለም፣ የኔ መክሊት ወይም ደግሞ የኔ ስራ የምወደው ስራዬ ይሄ አይደለም። ይሄንን መስራት አልችልም። እኔ የምሰራውን ስራ ይዣለሁ፣ እየሰራሁ ነው የምገኘው። ስለዚህ እናንተም ደግሞ መክሊታችሁን ፈልጋችሁ መስራት የምትችሉትን ነገር እንዲፈጥርላችሁ ነው የተለያዩ የስራ አማራጮችን ወደ ሚዲያ የማመጣላችሁ። በትንሽ ዋጋ ተነስተን ትልቅ ደረጃ የምንደርስ፣ በ200 ደመወዝተኛ አሁን የፋብሪካ ባለቤት የሆነች ሴት አውቃለሁ እኔ። እና ይሄ ደግሞ ከራሳችን ከስራችን አንጻር ነው። እኛ ስንሰራ፣ እኛ በረብ ስንሰራ፣ የያዝነውን ስራ focus አድርገን ስንሰራበት ውጤት እናመጣለን። እኛ የምንፈልገው አሁኑኑ ስራ አሁኑኑ ውጤት ነው። ውጤት ደግሞ እንደዛ አይመጣም። ከብዙ ልፋት ድካም በኋላ ነው ውጤት የሚመጣው። ምሳሌ ትምህርትን መውሰድ ትችላላችሁ። አንድ ተማሪ ውጤቱን የሚያገኘው በአመት ውስጥ የመጨረሻው ወር ላይ ወይም ደግሞ ሰኔ ላይ ነው አይደል እንዴ? 9 10 ወር ሙሉ ለፍቶ የውጤቱን ዋጋ የሚያገኘው ልክ 10ኛ ወር ላይ ነው። ከዛ እያለ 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 ወደ አስራ ምናምን አመት ተምሮ ሲጨርስ ውጤቱን ያገኛል። ስለዚህ ስራም ደግሞ ከአንድ ጀምረን አንድ ሁለት ሳንቆጥር አንድ ላይ እንደሆን ውጤት ከፈለግን በፍጹም ሰነፍ ነን ማለት ነው። መስራት አንችልም ማለት ነው። ስለዚህ አሁን ይሄ ስራ ብር ካፒታል አለው ተብሎ አይታሰብም። 10,000 ብር በኢትዮጵያ ብር አሁን ላይ የ1,000 ብር ዋጋ የለውም። ስለዚህ ይሄን የ10,000 ብር እቃ ገዝታችሁ ማሽኑን ማለት ነው በእጅ የሚያዝ ነው፣ ድካም የለውም። ትበጠብጣላችሁ። የቀለሙ መበጥበጫ እንዲሁም ደግሞ የማስገቢያው በ spray መልክ የሚያወጣውንም አሳይቻችኋለሁ። እዚህ ቪዲዮ ላይ አለ። እንዴት በጥብጣችሁ ጨምራችሁ እንዴት እንደምትዘጉት፣ spray ውን እንዴት ከፍታችሁ እንደምትጠቀሙ የሚያሳይም ቪዲዮ አለ። ይሄንንም ቪዲዮ አይታችሁታል ማለት ነው። ስለዚህ ሀገር ውስጥ ለመስራት በጣም ቀላልና ጊዜም ቆጣቢ ነው። በቤታችን በየትኛውም ቦታ ላይ በስራችን ላይ ዲዛይን የምንጠቀም፣ ግድግዳ ላይ ዲዛይን የምናወጣ፣ እንዲሁም የተለያዩ ነገሮች ላይ ዲዛይን ማውጣት የምንችል ሰዎች ይሄንን spray መጠቀም የምንችል መሆኑን ስገልጽላችሁ እንግዲህ ካየሁትና ከሰማሁት እንዲሁም ኢትዮጵያ ውስጥ አዋጪ ከተባለ ነው። በሚቀጥለው ቪዲዮዬ ወይም ደግሞ እናንተ ፍላጎት ካላችሁ ደግሞ ምንም መለሰን ልስን ግርፍ ምናምን ሳይባል ቡለኬቱ ብቻ በግንበኛ ከተቀመጠ ከተስተካከለ በኋላ በግንቡ ላይ ተቀብቶ ልስን የሚሆን የጂፕሰን ቻክ ስራን አዲስ ሀገር ውስጥ የገባ፣ እንዳውም ክፍለ ሀገር አልገባም፣ አዲስ አበባ ላይ ነው እየተሰራ ያለው ይህም ስራ ማለት ነው። ይህንንም ስራ በደንብ ካጠናው በኋላ ስራው አዋጪ መሆኑንና እንዲሁም ደግሞ ለቤታችሁም እንድትጠቀሙት ልመክራችሁ እመጣለሁ ማለት ነው። መረጃውን አሰባስቤላችሁ ለዛሬ ይዤ የመጣሁት ይሄን ይመስል ነበረ። ቤተሰቦቼ በቅንነት ውሰዱት፣ የምሰራላችሁ ለእኔም ለእናንተም የሚጠቅም ነገር ነው። ስለዚህ በቅንነት ውሰዱት፣ እናንተ እንደ አማራጭ ተጠቀሙት። ካልተመቻችሁ የሌላ ሰው ሀሳብ ወይም ደግሞ idea መውሰድ ትችላላችሁ። የተሻለ ሀሳብ አለ የምትሉት ካላችሁ ያንን ለንጽጽር compare ለማድረግ እንዲመቻችሁ ነው። የኔም ብቻ ተከታተሉ እያልኳችሁ አይደለም፣ ግን ሞራል የሚነካ ነገር አትናገሩ። እኔ አንቺ ለምን አትሰሪውም፣ አንቺ ለምን አትገዢውም፣ የሚያዋጣ ለምን አትሸጪውም የምትሉ አላችሁ። እኔ ተጠቃሚ ያልሆንኩበትን ነገር እመኑኝ አንድም ነገር አልሰራም።
ግን ተጠቃሚ ሆኜ እናንተንም መጥቀም እፈልጋለሁ። ከዛ አንፃር ነው ወደ ሚዲያው፣ ወደ social media ው የማደርሰው ማለት ነው። እናንተም ደግሞ እንደ አማራጭ ወስዳችሁ ማርቲ እንደዚህ ብላ ነበረ፣ ይሄኛው ሰው ደግሞ እንደዚህ አይነት አቅርቦልን ነበር ብላችሁ እንድታመዛዝኑና እንድትጠቀሙበት ስለምፈልግ ነው። ሌላ ምንም ነገር ከእናንተ አልፈልግም። እኔ በትህትና ነው የማናግራችሁ፣ እናንተም ደግሞ ትሁት ሁኑ። ለሁሉም ጊዜ ያለው ይሆናል፣ ይሰራል፣ ስኬታማ እንሆናለን። ከሰራን ውጤት ያለ ነው፣ ይመጣል ውጤት። ነገር ግን ወዳውኑ ስራ ወዳውኑ ውጤት አትጠብቁ። ይሄ የዘወትር እንትኔ ነው፣ መልእክቴ ነው። ለዛሬ ይዤላችሁ ይህን ይመስላል የመጣሁት ማለት ነው። ቪዲዮን like ማድረግ አትርሱ። እንዲሁም ደግሞ subscribe ብታደርጉ ይህን ቪዲዮ ትጠቀማላችሁ ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። Bye bye።